ይሰብስበን። ሐቂቃ ዱንያ ውስጥ በሱ መንገድ ላይ ከመነጋገር፣ የእሱን ስም ከማውሳት፣ የነቢያችንን ሰለላሁ ዐለይሂ ወሰለም ስም ከማውሳት የበለጠ የሚያስደስት ቦታ የለም። ሰዎች የተለያየ የመዝናኛ ቦታ ይሄዳሉ። ቁሳዊ የሆነ ፍላጎታቸውን ለማርካት ደፋ ቀና ይላሉ። የሰው ልጅ እውነተኛ ደስታ የሚጀምረው ግን የሚመነጨው ከውስጡ ነው። ውስጡ ቀልቡ ጠሃራ ካልሆነ፣ ውስጡ ቀልቡ ካልተደሰተ፣ በዙሪያው ያሉ የሚያማምሩ ነገሮች ቢከቡት ሊደሰት አይችልም። እውነተኛ ደስታ ከአላህ ጋር በመቅረብ የሚገኝ ደስታ ነው። ولذلك العلماء قالوا إن في الدنيا لجنة لا يدخل جنة الآخرة من لم يدخلها። ዱንያ ውስጥ ጀነት አለች። እችን ጀነት የአኼራው ጀነት ውስጥ የሚገባ ሰው የዱንያዋን ጀነት የገባ ነው አሉ። እዚች ያለችዋን ጀነት ያልገባ አይገባም አሉ። ያቺ ማነች ሲባል ማዕሪፈት አላህ፣ አላህን ማወቅና ወደ እሱ መቃረብ፣ በእሱ መንገድ ላይ መገኘት ነው። እውነተኛ ደስታ የሚገኘው በዛ ነው። ከዛ ውጭ ያሉት ነገሮች ይህ ካለ ማሟያ ነው የሚሆኑት እንጂ በራሳቸው የደስታ ምንጭ ሊሆኑ አይችሉም። አይደለም? እንዴት ነው? እስኪ ሁላችሁንም ልጠይቃችሁ። አንዳንዴ እንዲህ ብላችሁ አስባችሁ ታውቃላችሁ? እኔ ብዙ ጊዜ አስባለሁ። ሰላት ሰግጄ ስወጣ፣ ከመስጂድ ስወጣ ሰላት ባይኖር እንዴት ብዬ እኖር ነበር ብላችሁ አስባችሁ ታውቃላችሁ? የሚከብድ አይመስላችሁም? ከባድ እኮ ነው። ያለ ሰላት የሚኖሩ ሰዎች እኔ በጣም አደንቃቸዋለሁ። አንዳንዴ እንዴት ቻሉ ትላለህ። ከባድ ነው በጣም። ከአላህ ርቆ መኖር፣ ያን ጭንቅ ተቋቁሞ መኖር ከባድ ነው በጣም። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال لم حشرتني أعمى وقد كنت بصيرا قال فكذلك أتتك آياتنا فنسيتها وكذلك اليوم تنسى። እነኛ ከአላህ መንገድ ከእኔ ተግሳጽ ራሳቸውን ያራቁ ሰዎች በዱንያ ውስጥ የጭንቅ ኑሮ ለእነርሱ አላቸው ይላል አላህ ስብሓነሁ ወተዓላ። ፈኢነ ለሁ መዒሸተን ደንካ፣ ለዛ ሰው የመጨናነቅ የጭንቅ ኑሮን በሱ ላይ እናደርጋለን ይላል አላህ። የቅያማ ቀን ደግሞ አይኑ የጠፋ ሆኖ እንቀሰቅሰዋለን። ከዛም ጌታዬ ሆይ ምነው አይን ነበረኝ አይደል፣ አይኔ ጠፋስ ብሎ ይጠይቃል። ፈከዛሊከ አተትከ አያቱና፣ ዱንያ ውስጥ የእኛ ተግሳጽ የእኛ አያ ወደ እናንተ ወደ አንተ መጣ፣ ፈነሲተሃ ረሳሃት፣ ዘነጋሃት። ወከዛሊከ ልየውመ ቱንሳ፣ የስራህን ምንዳ ዛሬ ደግሞ አንተ ትረሳለህ ይለዋል አላህ ስብሓነሁ ወተዓላ። አላህ ይጠብቃል። እሱን የቀረቡ ሰዎችስ ዱንያም ውስጥ ደስታ፣ አኼራም ደግሞ ከዛ የበለጠ ልዩ ሐያት ይጠብቃቸዋል ማለት ነው። አላህ ከነኛ ያድርገን ኢንሻአላህ። ስለ ቀልብ ነው እያወራን ያለ ነው አይደለም? ሶስት አይነት ቀልብ አለ ብዬ ነበር። የሚያስታውሰኝ አለ? ሶስቱን የቀልብ አይነቶች እስኪ እንግዲህ ጥሩ ተማሪ አለ የለም የሚለውን check እናደርጋለን። ሽልማት አለው ልበል። ሶስት የቀልብ አይነቶች ጠቅሼ ነበር። መርሐባ፣ ጥሩ ነው፣ ግን እኔ በሌላ መልክ ነበር የገለጽኩት። የሞተች ቀልብ፣ የታመመች ቀልብና ህያው ቀልብ ብለናል አለ። ሶስት አይነት ቀልቦች አሉ። የትኛው ጋ ነኝ የሚለው የእያንዳንዳችን የቤት ስራ ነው። ህይወት ያላት ቀልብ ወይም ህያው ቀልብ የምትባለዋ ቀልበን ሰሊም፣ እቺ ንጹህ የሆነች ከበሽታ የጠራች፣ አላሁ ስብሓነሁ ወተዓላ የቅያማ ቀን ነጃ የሚወጡት ሰዎች የዛችን ቀልብ ይዘው የመጡ ነው ያላቸው ሰዎች ናቸው። ኢላ መን አተ ላሃ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ ላሃ ቢቀልብን ሰሊም። ገንዘብ አይጠቅም፣ ልጆች አይጠቅሙ፣ ስልጣን አይጠቅም፣ ምንም የሚጠቅም ነገር የለም። ምን ይዘው የመጡ ሲቀሩ ሀብታቸው፣ ንብረታቸው እኔ ጋር ሲመጡ ይዘውት የመጡት ነገር ጤነኛ ልብ ይዘው የመጡ ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ከበሽታ የጠራች፣ ወደ አላህ በመቃረብ የተጠመደች። ሹብሃና ሻህዋ ሁለት በሽታዎች ናቸው። ዋና ዋና በሽታዎች ሲጠቃለሉ የቀልብ በሽታዎች ሁለት ናቸው። አንዱ ሹብሃ ነው፣ ብዥታ ነው፣ ጥርጣሬ ነው። ቅያማ አለ የለም፣ ከሞት እንደው ሞቶ መቀስቀስ ይኖር እንዴ ብሎ መጠራጠር። ያችን ሸይጣን ጣል ያደርጋል ሰውየው ላይ። አላህ በእርግጥ ለዚህ በሽታ አጥጋቢ የሆነ ምላሽ ቁርአን ላይ ሰጥቶ እናገኘዋለን። ቁርአን መድኃኒት ነው፣ ሽፋእ ነው። شفاء لما في الصدور አይደል? ልብ ውስጥ ላሉ በሽታዎች መድኃኒት ነው። ሁለተኛው ደግሞ የሻህዋ ነው። ሻህዋ ማለት ስሜት፣ የሚስበን ነገር፣ ሐራም የሆነ ነገር። እነኚህ ሁለቱንም ቁርአን መድኃኒት ሆኖ እናገኘዋለን። ብዥታዎችን ግልጽ የሆነ ማስረጃ በማቅረብ ምላሽ ይሰጥባቸዋል። ሻህዋን ደግሞ በስሜት መሳብን ደግሞ ከስሜትህ ተቋቁመህ ወደ እኔ ከቀረብክ ጀነት አለ፣ ስሜቱ አሸንፎ ከሄድክ ደግሞ ጀሃነም አለ ብሎ ሽልማትና ቅጣትን በማስታወስ ቁርአን ያክመናል። ለዚህ ነው ቁርአን ጋር በጣም ቅርብ የሆኑ ሰዎች በሁለቱ በሽታዎች አይጠቁም። በቀልብ በሽታ ያለመጠቃት እድል አላቸው። ከቲላዋውም ባሻገር ትርጉሙን ተረድቶ ተደቡር የማድረግ ባህሪ በኋላ ላይ እንመጣባቸዋለን። የቀልብን በሽታ የምናክምባቸው ፍቱን መድኃኒቶችን ስናይ እናያቸዋለን ኢንሻአላህ። ሁለተኛው ቀልብ ምናል? የሞተ ቀልብ። የሞተ ቀልብ ማለት ደግሞ ከአላህ መንገድ ሙሉ ለሙሉ የራቀ፣ በአላህ የካደ የካፊር ቀልብ ማለት ነው። አላህን የማያቅ፣ ማዕሩፍ የሚባል መልካም ነገር የማያቅ፣ መጥፎ ነገር የማያቅ፣ እንደውም መጥፎን ጥሩ ጥሩን መጥፎ አድርጎ ቀልቡ ገልብጦ የሚያሳየው ሰው አላህ ይጠብቃል። ከባድ ነው። كالكوز مجخيا ብለዋል ነቢ ስ ሰለም። ልክ የተገለበጠ ኩባያ ውሃ ብንቀዳበት ብንቀዳበት አይይዝም አይደለም እንዴ? ዝም ብሎ ነው የሚፈሰው። ሰውየው ምን አሉት ነቢ ስ ሰለም? لا يعرف معروفا ولا ينكر منكرا ነው። የሚወገዝን ነገር ውግዝ የሆነን ጸያፍን ነገር ጸያፍ አድርጎ አይመለከተውም። ጥሩን ነገር ጥሩ አድርጎ አይመለከተውም። መጥፎ የሆነ ነገር ሰርቶ ያም መጥፎ ነገር ሲኮራበት ልታገኘው ትችላለህ። Boast ያደርጋል። እንዲህ አድርጌ እንዲህ አድርጌ ይላል። ሊታፈርበት የሚገባውን ነገር እሱ ደፍሮ ሲሰራው ጀግና ራሱን አድርጎ ይቆጥራል። ነውሩ ክብሩ ይሆናል። ሱብሓነላህ። ነውርን ክብር አድርጎ መያዝ ከባድ ነገር ነው አይደለም እንዴ? ሁለተኛው ቀልብ ደግሞ ምን አይነት ነው? በሽተኛ ቀልብ። አንዴ ደህና ይሆናል፣ አንዴ ይወድቃል፣ አንዴ ይነሳል፣ አንዴ ይሻለዋል። እንዲህ እያለ ይሄ አብዛኞቻችን የኔና የእናንተ ቀልብ ነው። ኢላ መን ረሒመላህ አይደለም እንዴ? አንዴ ስንነሳ አንዴ ስንወድቅ አይደለም? ቀረብን ወደ አላህ ስንል ርቀን ራሳችን እናገኘዋለን። ራቅን ብለን አልቅሰን ደግሞ እንደገና ወደ አላህ እንቀርባለን። በዚህ አይነት እንደ ፔንዱለም እንደተወዛወዝናለን። በጣም የሚያሰጋው ነገር አላህ ይጠብቀን። በተዘናጋንበት ጊዜ ወደ አኺራ ይሄን ጊዜ ግን ከባድ ነው ሙሲባው። ጥሩ አሕዋል ላይ ያለው ወደ አኺራ የሄደ ሰው ምንኛ ብሎ አላህ ብስራት ሰጥቶናል። መታገላችን እርግጠኛ ንሁን እንጂ መመራታችን አይቀርም። ግልጽ ነው አይደለም? የአላህ ረሕመት እጅግ ሰፊ ነው። አዩሃ ልእኽዋ ሰፊ ነው በጣም። የሐዲስ ደረጃው ዝቅተኛ ቢሆንም ኢማም እብኑል ቀይም የጠቀሱትን ሐዲስ ሁሌም ተስፋ ይሰጠኛል። እንደው ከራሴ ጋር አንዳንዴ የምትጽናናበት ነገር ያስፈልጋል እኮ አይደል? እንደው ምን ይውጠኝ ስትል ወንጀል በዝቶ ግን ደግሞ የሚያጽናና ነገር አለን። አልሐምዱሊላህ የአላህ ረሕመት ነው ያ። እንዴት ባህር አላህ ስብሓነሁ ወተዓላን የስተእዚን ፈቃድ ይጠይቃል። የሰውን ልጅ ላስጥመው ይላል፣ ላጥፋው።
ያንተን ኒዕማ የማያመሰግን የሆነን ይህን ፍጡር ሊኖር አይገባውም፣ ላጥፋው ብሎ ይጠይቃል። እንደ ውሃ ዝምተኛ የተረጋጋ እንደ ውሃ ኃይል ያለው የለም ይባላል። ሁዱ ረግቶ ስታዩት ባህር ምንም አቅም ያለው አይመስልም። ሲቆጣ ደግሞ ሱናሜን እናስታውሳለን አይደለም እንዴ? 99 ኪሎ ሜትር ጥልቀት ነው ያለው ህንድ ውቅያኖስ። ከታች የተነሳ የመሬት መንቀጥቀጥ ያንን ያክል ርቀት ላይ ያለን ውሃ 10 ሜትር ወደ ላይ አንስቶታል። ሰብስቦ ማለት ነው። እንዲህ ሲሰበሰብ አሳዎች ይወድቁ ነበር። ተስቦ ሲወጣ ማለት ነው። ቆመና ተመልሶ ገብቶ 850 ሺህ ሰው ነው ያለቀው። ታስታውሳላችሁ? ኢንዶኔዥያ አካባቢ የተከሰተው የውሃ ኃይል ከባድ ነው። ላጥፋ ይላል፣ አላህን ኢስቲእዛን ያደርጋል። ተራሮች ይጠይቃሉ፣ ይህንን የሰው ልጅ በወንጀል የተሞላ እናጥፋው ይላሉ። አላህ ምን ይላቸዋል አሉ? ለው ኸለቅቱሙሁም ለረሒምቱሙሁም። ያ አላህ ብትፈጥሯቸው ኖሮ እኮ ታዝኑላቸው ነበር ይላቸዋል አላህ። إن تابوا إلي فأنا حبيبهم፣ እነዚህም ፍጡሮችን ለእኔ ተውልኝ ይላል አላህ። ወደ እኔ ከተመለሱ እኔ አፍቃሪያቸው ነኝ አለ አላህ። فإن لم يتوبوا ባይመለሱ ደግሞ فأنا طبيبهم እኔ ሐኪማቸው ነኝ፣ አክማቸዋለሁ። أبتليهم بالمصائب በችግር እፈትናቸዋለሁ። لأطهرهم من المعايب ከጉድለት ላጸዳቸው ስለምፈልግ በችግር ቆንጠጥ አደርጋቸዋለሁ፣ እፈትናቸዋለሁ። እንዴት አይነት ረሒም ጌታ ነው ወላሂ! ይህ ረሒም ጌታ ሊገዙት አይገባም፣ ሊቀርቡት አይገባም። ከዚህ አይነት ረሒም ጌታ ይራቃል? አዩሃ ልእኽዋ፣ አላህ የምንቀርብ ያድርገን ኢንሻአላህ። ጠይብ፣ እችን ጠሃራ የሆነች ቀልብ የሚመርዙ አራት አይነት መርዞችን እንነጋገራለን። የሚያጠቋት፣ በሽታ ላይ የሚጥሏት፣ በሽተኛ እንድትሆን የሚያደርጓትን አራት ነጥቦች። ይህን ጉዳይ አይተነዋል ከአሁን በፊት አላየንም አይደል? ሱሙም አልቀልብ አልአርባዓ፣ አራት ልብን የሚመርዙ ለበሽታ የሚዳርጉ አራት መርዞች አሉ። አንደኛ፣ ወደ ዝርዝሮቹ ሳልገባ አጠቃላይ ወንጀል የተባለ በሙሉ ቀልብን ያሳምማል። ኢብኑል ሙባረክ ምን ይላሉ? رأيت الذنوب تميت القلوب وقد رأيت الذنوب تميت القلوب وقد يورث الذل إدمانها فترك الذنوب حياة القلوب وخير لنفسك عصيانها ይላሉ አብዱላህ ብን ሙባረክ። ወንጀልን አጠቃላይ ስመለከታት ወንጀል የተባለች በሙሉ ቀልብን ገዳይ ሆና አገኘኋት አሉ። ቀልብን ገዳይ ሆና አገኘኋት። ቀልብን ሕያው የሚያደርጋት ወንጀልን መተው ነው አሉ። ቀልብህ ሕይወት እንዲኖረው ደግሞ አንተ ለአንተ የሚሻልህ ወንጀልን መተው ነው ይላል። በተለይ በዘመናችን ከባድ ወንጀሎች ሆነው ግን ወንጀል መሆናቸው እስኪረሳ ድረስ እኛ በቀላሉ የምንፈጽማቸው ነገሮች በዝተዋል። አዩሃ ልእኽዋ፣ ወንድምን ማማት አንስተን ስለ አንድ ሰው እንደፈለግን መናገር፣ ይህ እንደው እንደ ወንጀል እየተቆጠረ ነው እንዴ በዘመናችን? አንዳንድ ጊዜ እንደውም باسم الدين በዲን ስም ሁላችንም የምንወድቅባት ናት ይች። ሁላችንም ራሳችንን መገምገም ያስፈልገናል። አይደለም እንዴ? በዲን ስም እናማለን ሰዎችን። الغيبة باسم الدين። ሰውየውን ሄዶ እንዲያስተካክል መንገድ እየተቻለ፣ እንዴት አድርገን ያንን ነገር እንመልስ እናስተካክለው ብለን መጨነቅ እየተቻለ፣ የሰው ገንዘብ መብላት ዓዲ፣ እንደውም እንደ ጀግንነት እየተቆጠረ ነው። ሰው ይበደራል፣ ሰርቼ እሰጥሃለሁ ይለዋል። የገንዘቡ ዋጋም deflate እያደረገ ነው። አይደለም እንዴ? አይክደውም፣ አይሰጠውም። እንዳይክደው ከሃዲ ሊባል ነው። እንዳይሰጠው የመስጠት ንያ የለውም። መጀመሪያ ሲበደር ጀምሮ ሊቀማው ነይቶ ነው የተበደረው። ነቢዩ صلى الله عليه وسلم ደግሞ ነግረውናል ይህንን ደይን መጀመሪያ የመክፈል ንያ ያለው ሰው አላህ ይረዳዋል፣ ይከፍላል። ንያው መቀማት ከሆነ ደግሞ አይከፍለውም ያንን ነገር። መጀመሪያውንም የመክፈል ሀሳብ የለም። አጠቃላይ በየቀኑ የምንፈጽማቸው ወንጀሎች ቀልብን ወደ ምን እየወሰዱት ነው? ወደ ሞት እየወሰዱት ነው። كما يقول ابن القيم ቀልባችን ሳናቀው ሰውነታችን ውስጥ ይሞትና ሰውነታችን የቀልባችን ቀብር ይሆንና የሚንቀሳቀስ ጀናዛ እንሆናለን ብለዋል። አላህ ይጠብቀን። ቀብሩን የተሐረክ ቀብር፣ ቀብሩ ራሱ የሚንቀሳቀስ ቀብር ይሆናል። ሰውየው ልብ ውስጥ ማነው ሰውነቱ ውስጥ ቀልቡ ሞታ ትቀበራለች። ወሁወ ላ የድሪ፣ መሞቷን እንኳ ሳያቅ። ጠይብ፣ የመጀመሪያው መርዝ ፍዱሉል ከላም፣ ወሬ ማብዛት፣ ንግግር ማብዛት። ቂለ ወቃል፣ እንዲህ ተባለ፣ እንዲህ አለ። ማህበራዊ ሚዲያ መጥቷል። ይህንን የሚያቀላጥፍ፣ ቂለ ወቃለን የሚያቀላጥፍ ማሽን፣ እንዲህ ተባለ፣ እንዲህ አለ፣ እንደዚህ አለ፣ አንተ እንዲህ ብለህ እንደዚህ፣ فضول الكلام። አላህ عز وجل አንድ ትልቅ አካል ለሰው ልጅ ሰጥቷል፣ ለሌሎች እንስሳት ያልሰጠው። የራሳቸው መግባቢያ ቋንቋ ቢኖራቸውም በምልክትም በሌላም መንገድ ምላስ የምትባል አካልነቷ ትንሽ የሆነች፣ አደጋዋ ከባድ የሆነች፣ ጥቅሟም የዛኑ ያክል ትልቅ የሆነ፣ የአንድ ሰው ወደ እስልምና መግባት የሚረጋገጠው በምንድን ነው? በሸሃደተይን አይደል? ሸሃደተይን በምንድን ነው የሚባለው? በምላስ። የምላስን ትልቅነት አያችሁ። ወደ እስልምና ለመግባት ሸርጥ ተደርጋለች በእሷ መናገር። በዛው ልክ ደግሞ ከእስልምና ለመውጣትም ምክንያት ትሆናለች ኩፍር በመናገር። አላህ ይጠብቀን። ሰውየው የከሊመተል ኩፍር፣ የኩፍር ንግግር ተናግሮ ደግሞ ሊወጣ ይችላል። የእስልምና መግቢያና መውጫ ልትሆን ትችላለች እቺ ምላስ። በዚህ መካከል ደግሞ ብዙ ነገር አለ። ከላኢላሃ ኢለላህ በላይ ትልቅ ቃል የለም አይደለም? ይህንን ቃል የምትናገረዋ ምላስ አላህን የመካድ ወንጀል ሰርታ ከዲን ታስወጣለች። በመሃሉ ደግሞ ሌላ መልካም ነገርም መጥፎ ነገርም ትናገራለች እቺ ምላስ። ዑለማ ምን ይላሉ? እቺ ምላሳችን ወደ ቀልባችን መዳረሻ መንገድ ናት አሉ። ምላስ መጥፎ ነገር በተናገረ ቁጥር ቀልብ እየጠለሸ ይሄዳል። ምላስ አላህን ባስታወሰ ቁጥር ምን ይሆናል? ቀልብ ጠሃራ እየሆነ ይሄዳል፣ እየተገራ ይሄዳል። ምላሳችን መጠበቅ እጅግ በጣም ያስፈልጋል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ ከሙዓዝ ጋር እየሄዱ ኩፈ ዓለይከ ሃዛ፣ እስኪ ወላሂ እንነይት እስኪ እንደው ዛሬ ኢንሻአላህ ያለ አግባብ ማንንም ላናነሳ ኢንሻአላህ። ምላሳችን ከመናገራችን በፊት ሁለቴ ልናስብ። ሙእሚን አሉ እኮ ምላሱ ከቀልቡ በኋላ ነው ያለችው አሉ። ምን ማለት ነው? ከቀልቡ በኋላ ነው ምላሱ ያለው። ከመናገሩ በፊት ያስባል በልቡ፣ መጀመሪያ አስቦ ነው የሚናገረው።
የሙናፊቅ ደግሞ አላህ ይጠብቀን፣ ምላሱ ከቀልቡ በፊት ነው ያለው። የመጣለትን ነው የሚናገረው፣ ስለ ቀልቡ አይጨነቅም። ገባን አይደል? እስኪ አንድ ነገር ከመናገራችን በፊት ቆም ብለን እናስብ። ከዛ የኢማሙ ነወዊይን ምክር እንተግብር ኢንሻአላህ። የኢማሙ ነወዊ ምክር ምን ናቸው መሰላችሁ? ምንጊዜም ከመናገሬ በፊት አሉ፣ አንድ ሰው ከመናገሩ በፊት አሉ፣ ከመናገሩ በፊት መናገሬ ነው ወይስ ዝም ማለቴ ነው የሚጠቅም ብሎ ራሱን ይጠይቃሉ። መናገር ይሻላል ወይስ ዝምታ ይሻላል ብሎ ይጠይቃሉ። መናገሩ የሚሻል ከሆነ ይናገራሉ። መናገሩ የማይሻል ከሆነ ዝም ይበል። ይሄ የታወቀ ነው አይደለም? መናገሩም አለመናገሩም እኩል ከሆነ ዝም ይበላሉ። ወላሂ ብዙ ሰላም ይሰፍን ነበር። ይችን ብንተገብር ሁሉም ሰው አሁን ቢሰራ ብዙ ርቅ እኮ ይወርዳል አይደል? ብዙ ጸባችን፣ ብዙ ችግራችን እኮ ይቀረፋል። አሁን ካላወራሁ ነው፣ አሁን ካልተናገርኩ ነው ያለው። የሰውን አይብ ማውጣት ላይ አተኩረናል። የእኛን አይብ ረስተነዋል። እኔ ማነኝ? እያንዳንዳችን ቁጭ ብለን ኸልዋ አድርገን ከራሳችን ጋር ቁጭ ብለን ብናስብ እውነት እውነቱን ይነግረናል። ሰው ራሱን ማታለል አይችልም። ይቻላል እንዴ? ራሴን መዋሸት ይችላል? ስለ ራሴ ራሴ የሚነግረኝ ነገር እውነት ነው። ምንም መካድ አይቻልም። ያችን መጋፈጥ ብዙዎቻችን ፈቃደኛ አይደለም። ስለዚህ ምን busy እንሆናለን ማለት ነው? ምላሳችን ሌሎችን በማንሳት ላይ busy ይሆናል። ያኔ እኛን የምናይበት ጊዜ ስለማይኖረን ራስን በማየት ውስጥ ያለን ህመም avoid እናደርጋለን፣ እናስወግዳለን። ግን ያ ህመም ይሻለን ነበር። እኛ ህመሙን ተቋቁመን ውስጣችን አይተን ያችን ለማረም መስራት ነበር የሚሻለን። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ሙዓዝን كف عليك هذا፣ ምላሳቸውን እየያዙ እችን ተጠንቀቅ አሉት ነቢ ስ ሰለም። ብዙ ነገር እኮ መክረውታል። ብዙ ነገር መከሩትና ማሳረጊያው ላይ ምን አሉት? እችን ምላስ ተጠንቀቅ አሉት። ከዛ ሙዓዝ በጣም ገረመውና ረዲየላሁ ዐንሁ أنحن مؤاخذون بما نتكلم به أو كما قال፣ በምንናገረው ነገር አላህ ዘንድ እንጠየቃለን እንዴ አንቱ የአላህ መልእክተኛ አላቸው። ثكلتك أمك يا معاذ፣ አንተ ሙዓዝ ሆይ እናትህ ትጣህ አሉት። ይሄ አይን ይፍሰስ እንዴት ይህን አታቅም ይባላል በእኛ አካባቢ። እንዴት ይህ ይጠፋሃል እንደማለት ነው። እንዴት ይህንን ነገር ሳታስተውል ትቀራለህ? እንዴት ትጠይቀኛለህ? ይህ ይባላል ወይ? فهل يكب الناس على وجوههم أو قال على مناخرهم إلا حصائد ألسنتهم። ሰዎች ጀሀነም ላይ ፊት ለፊታቸው ወይም በዚህ በኋላቸው ተገፍትረው የሚጣሉት ምላሳቸው የዘራችውን እያጨዱ አይደለምን? አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምላሳቸው ውጤት አይደለም ወይ ጀሀነም ተገፍትረው የሚጣሉት አሉ ነቢ ሰለላሁ ዐለይሂ ወሰለም። አቡበክር ሲዲቅ እኮ ረዲየላሁ ዐንሁ ለረጅም ጊዜ መታሰር ያለበት ነገር ቢኖር እኮ ምላስ ነው ብለዋል። እስር የሚያስፈልገው ማለት ምላስ ነው። እችን ምላስ አላህ ይጠብቅልን፣ እኛም ጥረት እናድርግ ይቻላል። እንደው ከኛ አካባቢ ማንም ሰው እንዳይነሳ አይደለም እኛ ልናማ ላን እማናሳማ ሰዎች መሆን መቻል አለብን። አባባ ሻህ አደም ረሕመቱላህ ዐለይህ የደሴው የአረብ መስጂድ የአረብ ገንዳ መስጂድ ኢማም ማለት ነው። እሁድ ዕለት እዛ ፕሮግራም ነበረና እዛ ነበርኩ። የእሳቸውን ታሪክ ስሰማ በጣም ነው ያለቀስኩት። ወላሂ በቃ እንደዚህ አይነት ረባኒ አላህን የሚፈራ ሰው በእኛ ውስጥ ማጣት በጣም እንደው ጉዳት ነው ወላሂ። እኔ ሐረም ላይ አንዴ አግኝቻቸዋለሁ። አንዴ ሐረም ካዕባን እያዩ አንዲት ቦታ ያለቻቸው እንባቸው ዝም ብሎ መፍሰስ ነው ያለ ማቋረጥ።
أصلح الله أمور المسلمين، أصلح الله أمور المسلمين። ሁል ጊዜ ዱዓቸውና ዚክራቸው ይሄ ነው። የሙስሊሞችን ጉዳይ አላህ ያስተካክለው፣ አላህ ያስተካክለው። ዱዓቸው ይችላል። እንባቸው ዝም ብሎ ይዘንባል። የሚያውቋቸው፣ በቅርበት የሚያውቋቸው ሰዎች ሲነግሩን እዛ አባባ ሊያሙ አይደለም አንድ ሰው ፊታቸው ላይ አምቶ አያውቅም በሐያታቸው ማለት ነው። ከታማ ይሏቸዋል፣ ወይ ያስቆሙታል ወይ እንቅልፍ ወስዷቸዋል አሉ። አይሰሙም። ሱብሓነላህ። هذا يعني የት ነን እኛ أيها الإخوة? የት ነው ያለነው? ማንም የደሴ ከተማ ነዋሪ ማለት ነው የአባባ ስም ከተነሳ ያለቅሳል። ወላሂ አሁን እኛ እዛው ፕሮግራም ላይ ሆነን ሰዎች ያለቅሱ ነበር። ስንት ዓመት ሆናቸው? 5 ዓመት፣ 5 ዓመት ምናምን ሆናቸዋል ወደ አኼራ ከሄዱ። እስካሁን ድረስ ተጽዕኗቸዋል። ለምን እንደሆነ ታውቃላችሁ? أيها الإخوة፣ በምላሳቸው ማንንም ሰው አንስተው ስለማያውቁ ነው። ሌላ ሲር የለውም እኮ፣ ሰላመተ ሰድር እኮ ነው። ከሙእሚን ጋር፣ ከማንም ሙእሚን ጋር ሰላም የሆነ ልብ መያዝ ማለት እኮ ነው። ሐሰን አልበስሪ ስለ ተዋዱዕ ተጠየቁና፣ ተመልከቱ፣ እኛ አሁን እገሌ እንዲህ ምናምን እናነሳለን አለም፣ ምላሳችን በጣም ረጅም ነው። ሐሰን አልበስሪ ስለ ተዋዱዕ ከመጅሊሳቸው ከዕልም ቦታቸው ላይ ተዋዱዕ ምንድን ነው? ትህትና፣ ዝቅ ማለት፣ ራስን ዝቅ ማድረግ ምን ማለት ነው እስኪ ብለው ዑለማዎች ይነጋገራሉ። የተለያየ definition ይሰጣሉ። ተዋዱዕ ማለት እንዲህ ነው። አንዱ ዓሊም ተነስቶ እንዲህ ነው ይላል፣ እንዲህ ነው። መጨረሻ ላይ ምን ትላለህ አሏቸው። እሳቸውን لقد أكثرتم አሉ፣ ትንሽ እንደው አበዛችሁት፣ እንደው ትንታኔው በዛ አሉ። እኔ ዘንድ ተዋዱዕ ማለት አሉ አንድ ሰው ማንኛውንም ሙእሚን ከኔ የተሻለ ነው ብሎ ማሰብ ሲችል ነው አሉ። የማገኘው ሙእሚን በሙሉ፣ ሙስሊም በሙሉ ከኔ የተሻለ ነው ብሎ ማመን ነው አሉ። ጃሂል ይሁን፣ ዓሊም ይሁን፣ ሀብታም ይሁን፣ ድሃ ይሁን፣ እንደ የሌላ ሀገር ሰው ይሁን፣ የዚህ ሀገር ሰው ይሁን፣ የእሱ ጎሳ ይሁን፣ ሌላ ይሁን፣ لا إله إلا الله محمد رسول الله አይደለም፣ هو أحسن مني ሐቂቃ ነው። ደግሞ ዝም ብሎ እኔ አንተ እኮ ከኔ ትበልጣለህ አይደለም፣ የምላስ አይደለም ጉዳዩ፣ ከልባችን ማለት ነው። ለምን የዚህን ሰውዬ ደረጃ የሚያውቅ ሰው አለ አላህ ዘንድ? አላህ ዘንድ ትልቅ ሰው ቢሆን ኖሮ፣ ቢሆን ይህ ሰውዬ እኛ ዝቅ አድርገን ያየነው ጸቡ ከማን ጋር ነው የሚሆነው? አይደለም? ስለማናቅ ማለት ነው። ማንም ሰው ከእኔ የተሻለ ነው ብሎ ማሰብ ነው አሉ ተዋዱዕ ማለት።